ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። ተመልካቾቻችን፣ እንደተለመደው ለዕለቱም የተለያዩ መሰናዶችን አዘጋጅተን ወደ እናንተ ቀርበናል። ታዲያ ፕሮግራማችንን የምንጀምረው በመረጃ ቴሌኮም ይሆናል።
ተመልካቾቻችን፣ መረጃ ቴሌኮም እንሆ። ኢትዮጵያ በማስመዝገብ ላይ የምትገኘውን ፈጣን ልማት በማሳደግና ቀጣይነቱን በማረጋገጥ ረገድ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የሚጫወተው ሚና ከፍተኛ እንደሆነ ተገለጸ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መጋቢት 26 ቀን 2009 ዓ.ም በ ICT ዙሪያ የግንዛቤ ማስጨበጫ ወርክሾፕ አካሂዷል። ወርክሾፑን በመክፈቻ ንግግር ያስጀመሩት ሚኒስትር ዴኤታው አቶ ጌታቸው ነጋሽ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በፈጣን የእድገት ለውጥ ላይ የሚገኝ እንደመሆኑ መጠን ከለውጡ ጋር ተጓዳኝ የሆነ ወቅታዊ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የግንዛቤ ማስጨበጫና የእውቀት ደረጃ ከፍ ለማድረግ በ ICT ዘርፍ የተሰማሩ ባለሙያዎች በዋነኛነት ለሕዝቡ ማቅረብ የወቅቱ አብይ አጀንዳ መሆኑን ጠቁሟል። በወርክሾፑ አራት ጥናታዊ ምርምር ጽሑፎች ቀርበዋል። በ21ኛው ክፍለ ዘመን በሁሉም የስራ መስኮች ብቁና ተወዳዳሪ ሆኖ ለመገኘት አስፈላጊ ክህሎትና የእውቀት ደረጃ መኖር፣ ምዕላዳዊ የኮምፒውተር የቃል ጽሕፈት ሲስተም ሙስናን ለመቀነስ የአውቶሜሽን ሲስተም ሚናና የአርብቶ አደር የሰፈራ ልማትን በጠንካራ የመረጃ ስርዓት ማዘመን የሚሉ ናቸው። የሀገሪቱን እድገት ለማፋጠንና ቀጣይነቱን ለማረጋገጥ የ IT ባለሙያዎች ተቀናጅተው መስራት ይኖርባቸዋል ያሉት ደግሞ የሚኒስቴር መስሪያ ቤቱ አቅም ግንባታ ዳይሬክቶሬት ዳይሬክተር ዶክተር ልዑል ሰገድ አለሜ ናቸው። በ ICT ዙሪያ የግንዛቤ ማስጨበጫ ወርክሾፑ ተሳታፊዎች ከፌዴራል የፍትህ አካላትና ከግብርና እንዲሁም የ ICT ባለሙያዎች ሲሆኑ ከተሳታፊዎቹ ለተነሱ ጥያቄዎችና አስተያየቶች በጥናት አቅራቢዎቹ ማብራሪያና ምላሽ ተሰጥቶባቸዋል። ተመልካቾቻችን፣ መረጃ ቴሌኮም ይህን ይመስል ነበር። ቀጣይ የኢትዮ ቴሌኮም ፕሮግራሞች ለእናንተ ይቀርባሉ።
ተመልካቾቻችን፣ ከመረጃ ቴሌኮማችን ተመለስን። ለዕለቱ ቀዳሚ አድርገን ወደ እናንተ የምናደርሰው ዝግጅታችን ቴሌኮም በእድገት ጎዳና ይሰኛል። እንደሚታወቀው ቴሌኮም በእድገት ጎዳና በተለያዩ የሀገሪቱ አካባቢዎች ያሉ የቴሌኮም ማስፋፊያዎች ያመጡትን ለውጥ እንዲሁም ቀድሞ የነበሩ ችግሮች በምን ያህል ተፈተዋል የሚለውን ትኩረት እናደርጋለን። ታዲያ ለዚህ ሳምንት ደግሞ የኢንቨስትመንት ዘርፉ ላይ በቴሌኮም አገልግሎት በኩል የታዩ መሻሻሎች፣ ለውጦች ምን ይመስላሉ የሚለውን እንቃኛለን።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ኢትዮ ቴሌኮም በመላ ሀገሪቱ ያካሄደው የማስፋፊያ ፕሮጀክት ዘርፈ ብዙ ጠቀሜታ አለው። በ13 የማስፋፊያ ሰርክሎች ተካሂዶ በመጠናቀቅ ላይ የሚገኘው ይህ ፕሮጀክት በኢንቨስትመንት ዘርፍ ለተሰማሩ አልሚ ባለሀብቶች ለስራቸው ቅልጥፍናና ምርታማነት ጉልህ ሚናን እየተጫወተ ነው።
ከቴሌ ጋር ብዙ ስራዎችን አብረን ከተጀመረ ጀምሮ እንሰራለን። ከስልክ ጀምሮ እስከ ኢንተርኔት አገልግሎት እንጠቀማለን። መጀመሪያ አካባቢ የ post prepaid ስልኮችን ለሰራተኞቻችን በመስጠት፣ በተጨማሪም የኢንተርኔት አገልግሎት ከ3 ወደ 5 ሜጋባይት፣ specially እኛ የምንጠቀምበት ፋብሪካው የተለያየ ኦፕሬሽኖችን በአዲስ implement ባደረገው የ NAV system control ያደርጋል። ያንን NAV run የምናደርገው በኢንተርኔት ነው። ስለዚህ ከየትኛውም አካባቢ ሆነው የፕሮዳክሽናችንን፣ የፐርቼዙን፣ የሴልሱንና ሌሎችም ተያያዥነት ያላቸው የፋይናንስ ጉዳዮችን በዚሁ በ NAV system ነው control የምናደርገው። ይህንን ለማድረግ እንግዲህ ቴሌ ከፍተኛ እገዛ አድርጎልናል።
ኢንተርኔት ሳይኖር፣ ፋክስ ሳይኖር፣ ስልክ ሳይኖር፣ ሞባይልን በተለያየ አቅጣጫ ተራራ ላይ ወጥተህ እየደወልክ የፋብሪካን ስራ መስራት በጣም ከባድ ነበር። አሁን በቀላሉ የግዢ ሂደቶችን በስልክ መቆጣጠር እንችላለን። አዲስ አበባ ላይ የምናደርጋቸውን፣ ባህር ዳር ላይ የምናደርጋቸውን የግዢ ሂደቶች በቀላሉ እዚህ ቁጭ ብለን መላላክ፣ ሰነዶችንም ፋክስ መደራረግ እንችላለን። ከዚህ በተጨማሪ ደግሞ ከደንበኞች የሚቀርቡ ቅሬታዎችንም በዚሁ ቁጭ ብለን በድርጅቱ ስልክ ቅሬታዎችን መቀበል እንችላለን። የአቅርቦት ጥያቄዎችን መቀበል እንችላለን። የክፍያ ሰነዶችን ሳይቀር በፋክስ ነው የምንላላከው። ይሄ ለፋብሪካ የስራ ሂደት ወይም መቀላጠፍ በጣም ወሳኝ ሚና ነው ያለው።
በአምራች ኢንዱስትሪ ዘርፍም ኢትዮ ቴሌኮም የዘረጋቸው መሰረተ ልማቶች የግንኙነት ስርዓቱን በማቀላጠፍ ምርትና ምርታማነት እንዲጨምር አግዟል። የኢንቨስትመንትና የንግድ ስርዓቱ እንዲጠናከር የኔትወርክ መሰረተ ልማት መስፋፋት የጎላ ድርሻ ያበረከተ ሲሆን፣ በዘርፉ ለተሰማሩ አካላትም የጊዜ፣ ገንዘብና ጉልበት ብክነትን በመቆጠብ ትርፋማነት እንዲጨምር አድርጓል።
ከኢትዮ ቴሌኮም ጋር ያለን የስራ ግንኙነት መረጃ ትልቅ የስራ አቅም እንደመሆኑ መጠን በተለያዩ ማለትም በስልክ፣ በፋክስ፣ በኢንተርኔት ከደንበኞቻችን ጋር ለምናደርገው ግዢና ሽያጭን የተመለከተ የስራ ግንኙነቶች ወሳኝ አቅማችን ነው ብለን መውሰድ እንችላለን።
ሀገሪቷ በከፍተኛ የውጭ ምንዛሬ የምታስገባቸውን የኢንዱስትሪ ምርቶች በተዘረጋው የኢንተርኔት ኔትወርክ አጋዥነት በሀገር ውስጥ ለማምረት እየተቻለ ነው። ለግንባታው ዘርፍ በግብዓትነት የሚያገለግሉ የኢንዱስትሪ ውጤቶችም ከምርት ስርዓት እስከ ገበያ ትስስር የኢትዮ ቴሌኮምን መሰረተ ልማት ተጠቅመው ተጨባጭ ለውጦችን ለማስመዝገብ ችለዋል።
Hello፣ አንድ ኩንታል ዋጋ 174 ከ80 ሳንቲም አስቦ ከነ ተጨማሪ እሴት ታክሱ ወደ ባንክ ሂሳብ ቁጥራችን ገቢ ማድረግ ነው። ምርት አለን አሁን በበቂ ሁኔታ።
በንግዱ ዘርፍ ለተሰማሩትም ርቀትና ጊዜ ሳይገድባቸው የግብይት ሰንሰለቱን ጠብቀው የዕለት ተዕለት ተግባራቸውን ያለ እንቅፋት እንዲፈጽሙ አግዟቸዋል።
ኢትዮ ቴሌኮም አሁን በቅርቡ የጀመራቸው የማስፋፊያ ስራዎችና የአገልግሎት ተጠቃሚ ጥያቄዎችን የሚያስተናግዱበት መንገድ በጣም ደስ የሚል እንቅስቃሴ ነው። በተጀመሩበት መንገድ ቢቀጥሉ ሀገራችንን በቴክኖሎጂ ውጤታማ ለማድረግ ኢትዮ ቴሌኮም ወሳኝ ሚና ስላለው በዚሁ በተጀመረው አግባብ ቢቀጥል በእርግጠኝነት በጥቂት ዓመታት ውስጥ የታሰበውን ግብ ማግኘት ይቻላል ብዬ አምናለሁ።
ኢትዮ ቴሌኮም ከተጠቃሚዎች የሚነሱ የጥራት ችግሮችን ሙሉ በሙሉ ለመቅረፍ በሁሉም የሀገሪቱ ክልሎች የማስፋፊያ ስራዎችን እያከናወነ ሲሆን፣ በኢንተርኔት አገልግሎትም የኔትወርክ አማራጮች እያሳደገ ይገኛል።
የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተመልካቾቻችን፣ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዝግጅታችን አሁንም እንደቀጠለ ነው። በተከታይነት ወደ እናንተ የሚደርሰው ዝግጅታችን ደግሞ ቴሌኮምና ቴክኖሎጂ ይሰኛል። በዚህ ዝግጅታችን ለዕለቱ ስለ ዋይፋይ ምንነት፣ አገልግሎቶቹ ምን ይመስላሉ፣ የተለያዩ መረጃዎችም ተካተውበታል። አብራችሁን ቆዩ።
በከተማው በዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
ለመሆኑ ዋይፋይ ምንድን ነው? ዋይፋይ የገመድ አልባ የኢንተርኔት ቴክኖሎጂ ነው። በዚህም ምንም አይነት የሃርድዌር ንክኪ ሳይኖር ሞባይልን፣ ላፕቶፕን እንዲሁም ኮምፒውተርን ከኢንተርኔት ጋር ግንኙነት እንዲኖር ያደርጋል። ዋይፋይ እንደ WLAN ቴክኖሎጂም ሊወሰድ ይችላል። አገልግሎቱ ተመሳሳይነት አለውና። ለመሆኑ ዋይፋይን እንዴት ልንጠቀም እንችላለን? ዋይፋይን ተግባር ላይ ለመዋል በቅድሚያ ገመድ አልባ router ወይም wireless router ያስፈልጎታል። በዚህ ቁስ ከሞደሙ ወደ router ኡ የሃርድዌር ሞገድ የሚገኘውን ISP ወደ ራዲዮ ሞገድ መቀየር ይቻላል። ከራዲዮ ሞገድም ወደ ሃርድዌሩ በመቀየር ተኪ የሌለው አገልግሎት ይሰጥዎታል። በዚህም በተለያዩ ቦታ የሚገኙ መረጃዎችን ካለ ገመድ ንክኪ ለሚፈልጉት ወዳጆ ማጋራት እንዲችሉ ያግዞታል።
ገመድ አልባ አዳፕተሩ በበኩሉ በላፕቶፖ አሊያም በተንቀሳቃሽ ስልኮ ላይ አገልግሎቱን እንዲያገኙ ያስችለውታል። የተወሰኑ ኮምፒውተሮችና ስልኮች ይህን አገልግሎት መስጠት የሚያስችል ቴክኖሎጂን አብሮ ይፈበረክባቸዋል። ነገር ግን ይህ አገልግሎት ከሌሎት ገመድ አልባ አዳፕተሮችን መግዛት ይችላሉ። በኮምፒውተሮ USB ወይም flash መጠቀሚያ በተለይ የሚሰኩት external ገመድ አልባ አዳፕተሮች ወይም internal ገመድ አልባ አዳፕተሮች ከኮምፒውተሮ motherboard ጋር የሚያያዝ በማድረግ አገልግሎቱን መጠቀም ይችላሉ። በአጠቃላይ የገመድ አልባ አዳፕተሩ hardware ሲሆን የራዲዮ ሞገዱን ወደ digital form በመቀየር ኮምፒውተሮ ዋይፋይ እንዲጠቀም ያስችሎታል። የሆነ ሆኖ ይህ የዋይፋይ ቴክኖሎጂ ለመሆኑ አሰራሩና ፍጥነቱን ልብ ብለውት ያውቃሉ? ፍጥነቱስ እንዴት ነው? በራዲዮ ሞገድ መልኩ አገልግሎት የሚሰጠው የዋይፋይ ቴክኖሎጂ በ2.4 ጊጋሄርዝ እና በ5 ጊጋሄርዝ የአገልግሎት ፍጥነትና ጥራት ነው። ባለ 2.4 ጊጋሄርዝ በቀላል ዋጋ ሊገዛ የሚችል ሲሆን እንደ ብሉቱዝ እና ማይክሮዌቭ ያሉ ቴክኖሎጂዎችን አይነት ያጠቃልላል። ባለ 5 ጊጋሄርዝ ደግሞ ውድ የሆኑ ራውተሮችን ይጠቀማል። የመቆራረጥ ዕድሉ ዝቅተኛ በመሆኑ በርከት ያሉ መሳሪያዎችን በጋራ ያስጠቅማል። በዋይፋይ ቴክኖሎጂ ራውተርን ተጠቅመው ኢንተርኔትን ለመጋራት ከፈለጉ ደግሞ የኢንተርኔት አገልግሎት ካለበት ቦታ ፈቃድ በማግኘት ራውተሩ አየር ላይ እንዲውል ያደርጋል። በዚህም ተገልጋዮች የፈለጉትን መረጃ በራውተሩ አጋዥነት እንዲለዋወጡ ያግዛል። ነገር ግን ዋይፋይ ደህንነቱ ካልተጠበቀ አደጋ አለው። የመረጃ በርባሪዎች ክፍት የተዉትን ዋይፋይ ተጠቅመው መረጃዎትን ሊወስዱቦት አሊያም ሊያጠፉቦት ይችላሉ። ምስጋና ለቴክኖሎጂ ይሁንና ለዚህም መላ አለው። ጥብቅ የደህንነት ስርዓት መዘርጋትና እንደ VPN ማለትም virtual private network የግል ኔትወርክ በመዘርጋት ከጥቃት መከላከል ይችላሉ። የተለያዩ አንቲቫይረሶችን በመጠቀምም ችግሩን ማስወገድ ይቻላል። ከዚህ ሁሉ ግን ለዋይፋይ አገልግሎቶ password መጠቀም ተገቢ መሆኑን አይዘንጉ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
የኢፌዴሪ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የተለያዩ አፕሊኬሽኖችን በማልማት ለተገልጋዮች እያቀረበ ይገኛል። ታዲያ በዚሁ የምንሻገረው ደግሞ ICT ሀገር አቀፍና ዓለም አቀፍ ወደ ተሰኘው ፕሮግራማችን ይሆናል። በዚህም የቱሪዝም አገልግሎትን ለማዘመን የለማ አንድ አፕሊኬሽንን እንቃኛለን። አብራችሁን ቆዩ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
በዓለማችን በየጊዜው የሚለሙ የቴክኖሎጂ ውጤቶች ተቋማትን የሚሰጡትን አገልግሎት በተመለከተ በቂ መረጃ ማግኘት የሚቻልባቸው የሞባይል አፕሊኬሽኖች በዋነኛነት ይጠቀሳሉ። እስካሁንም በዓለማችን በርካታ አፕሊኬሽኖች ለምተው ለአገልግሎት በቅተዋል። ከእነዚህ ውስጥም ጭስ አልባው ኢንዱስትሪ ተብሎ ለሚታወቀው የቱሪዝም ዘርፍ የለማው አፕሊኬሽን ይጠቀሳል። አፕሊኬሽኖች የሚሰጡትን ጠቀሜታ በመረዳት የኢፌዴሪ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር እስከ አሁን 23 አፕሊኬሽኖችን ለተለያዩ ተቋማት በማልማት የኢትዮጵያ መንግስት App Store ውስጥ አስገብቷል። በሚኒስቴር መስሪያ ቤቱ አፕሊኬሽን ለምቶላቸው ለተጠቃሚዎች መረጃ ለመስጠት እየቻሉ ካሉ ዘርፎች መካከል የቱሪዝም ኢንዱስትሪው ይገኝበታል።
ይህንን application ምን ምን route ኦች አሉ፣ ምን ምን attraction ኦች አሉ የሚለውን ነገር በዝርዝር አስቀምጧል። በተጨማሪም ደግሞ እንደ ጎብኚ ወይንም እንደ መረጃ ፈላጊ የት ሄደው መረጃዎችን ማግኘት ይችላሉ፣ ከመስህቦች በተጨማሪ ማለት ነው። መሰረታዊ የሆኑ መረጃዎችን አስቀምጠናል።
በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የሀገራችን የቱሪዝም ቦታዎች በሰፊው ለማስተዋወቅ እንዲሁም ለሀገር ውስጥና ለውጭ ጎብኚዎች ሙሉ መረጃን መስጠት የሚያስችል የሞባይል አፕሊኬሽን አልምቶ ተግባራዊ አድርጓል።
ይህንን application ምን ምን አይነት activity ዎች ከ conventional ወይም ወትሮ ቱሪዝም እንቅስቃሴ ከምንላቸው በተጨማሪ biking ቢፈልጉ ወይ የ coffee tour ቢፈልጉ የት የት ሄደው እነዚህን ነገሮች ማግኘት ይችላሉ የሚለው፣ በተጨማሪም ደግሞ አገልግሎት ሰጪ ተቋማት አስጎብኚ ድርጅቶች ሊሆኑ ይችላሉ፣ ሆቴሎች ሊሆኑ ይችላሉ። እንዲሁም ከቱሪዝም ጋር በቱሪዝም የእሴት ሰንሰለት ውስጥ የሚገኙ መንግስታዊም ሆኑ መንግስታዊ ያልሆኑ ድርጅቶችን contact ኦችን ግልጽና brief የሆኑ ወይም አጠር አጠር ብለው የተቀመጡ መሰረታዊ መረጃዎች ናቸው።
ቱሪዝም እንደ ኢትዮጵያ ላሉ የሚዳሰሱና የማይዳሰሱ ዓለም አቀፍ ቅርሶችን ለያዙ ሀገራት ኢኮኖሚያዊ ጥቅም ከማስገኘቱ ባሻገር የሀገርን ገጽታ በመገንባት በኩል የላቀ ሚናን ይጫወታል። በዘርፉ እነኚህን ጥቅሞች ለማግኘት ታዲያ ከጊዜው ጋር በዘመነ መረጃ መታገዝ ግድ ይላል።
የመዳረሻዎች ካርታዎች አሉ። እነዛ locate ያደርጋሉ። ዝርዝር መረጃዎችን በአጭሩ እጃቸው ላይ እንዲያገኙ ይረዳቸዋል። Offline ይሰራል። Offline መስራቱ ያለ ኢንተርኔት connection አንዴ download ካደረጉት በኋላ መጠቀምም ይችላሉ።
ይህ የሞባይል application ማንኛውም ጎብኚ ሞባይሉን በቀላሉ ተጠቅሞ ነባርና አዳዲስ መረጃዎችን የሚያገኝበት ነው።
ሰዎች በስልካቸው ላይ በቀላሉ ሊያገኟቸው የሚችሉት በፎቶግራፍ በታጀበ አጫጭር ገለጻዎች scan በማድረግ መጠቀም ይችላል።
ወደ አገልግሎት የገባው አፕሊኬሽኑ እስካሁን ባለው አፈጻጸም የቱሪዝም ኢንዱስትሪው ዘመናዊ አሰራር እንዲከተል ከፍተኛ ድርሻ ማበርከት እንደሚችል ያሳያል።
ስልክ application በተለይ በጣም በጣም በብዙ ቦታዎች ሊዳረስ እንደሚችልና ብዙ ሕዝብ በዓለም ደረጃ ኢትዮጵያ ማነች፣ የነበራት ገጽታ ምን እንደነበረና የአሁኗ ገጽታ ምን ይመስላል የሚለውን በአጭር ጊዜና በተወሰነ ጊዜ ያሉንን ኢትዮጵያ ማነች የሚለውን information ለዓለም ሕዝብ የምናሰራጭበት ትልቁ አንዱ አስተዋጽኦ የሆነው ስልካችን ላይ የተመሰረተ application ነው።
አፕሊኬሽኑ ሀገራችን ከዘርፉ የምታገ ለማሳደግ ያግዛት ዘንድ የቱሪስት ፍሰት የሚጨምርበትን እድል እንደሚፈጥር ይጠበቃል።
ለማምጣት ብቻ ሳይሆን ከመጣ በኋላም ቱሪስቱ ከኤርፖርትም ሲገባ እነዚህን ነገሮች download እያደረገ ማንንም አይፈልግም፣ ራሱ እየያዘ የሚያስፈልጉት information ኖች ሆስፒታል የት እንዳሉ፣ እዚህ ቦታ ሲገባ ምን ይከፍላል፣ ስንት ሰዓት እንደሆነ የሚከፈተው ሙዚየሙ፣ ምን አይነት ሸሚዝና ምን አይነት ሱሪ ጫማ አድርጎ መሄድ አለበት፣ እዚህ እዚህ ቦታ አየሩ እንዴት ነው፣ ምን አይነት ኮት ማድረግ፣ እነኚህ ሁሉ ለቱሪስቱ የሚያስፈልጉ information ኖች ሁሉ በዚህ system ውስጥ ወደፊት expand እያደረገ download እያደረግን ከሰጠን ድሮ በወረቀት በቴሌግራም ምናምን የሚላኩት ነገሮች አሁን በዚህ እጁ ላይ ሊገባ ይችላል።
አፕሊኬሽኑ Google Play ውስጥ የሚገኝ ሲሆን በተጨማሪም የመንግስት የሞባይል App Store እና Apple Store ውስጥ ማግኘት ይቻላል።
ለእነዚህ application ኖች ብቻ ያዘጋጀነው QR code አለ። እሱን scan በማድረግ በብሮሸሮቻችን ላይ ሊሆን ይችላል። ከዚህ በኋላ በምናዘጋጃቸው even business card ኦቻችን ላይ ማግኘት ይችላሉ። Roll-up ኦቻችን ላይ፣ የተለያዩ event ኦች ላይ እንሳተፋለን በሀገር ውስጥም በውጭም እና እዛ ላይ በተለይ በሀገር ውስጥ ያለው ተጠቃሚ የተለያዩ ሁነቶች ላይ በምናደርገው ተሳትፎ ባዘጋጀነው QR code scan በማድረግ መጠቀም ይችላል።
የሞባይል መተግበሪያው የሀገራችንን የቱሪዝም ስራን ለማቀላጠፍ በጎ ተጽዕኖ ይኖረዋል። ጎብኚዎች በዘመናዊ መንገድ መረጃን በቀላሉ እንዲያገኙ ፋይዳው የላቀ ነው። በዘርፉ የተሰማሩ ተቋማት የተሻለ አገልግሎት እንዲሰጡም ይረዳል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ተመልካቾቻችን፣ የዕለቱን ፕሮግራማችንን ልናጠናቀቅ ይመልሱ ይሸለሙ ብቻ ይቀረናል። ወደዛው እናምራለን።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን።
በባለፈው ሳምንት ይመልሱ ይሸለሙ ጥያቄያችን የነበረው የድህረ ክፍያ ሞባይል አገልግሎት ደንበኞች የጠፋ ሲም ካርዳቸው እንዲዘጋላቸው ለማድረግ ማሟላት ካለባቸው ሶስት ቅድመ ሁኔታዎች ቢያንስ ሁለቱን ይጥቀሱ የሚል ነበር። ምላሻችሁ የባለቤቱ ስም፣ በደንበኛው በተደጋጋሚ የተደወሉ ቁጥሮች፣ በደንበኛው ለመጨረሻ ጊዜ የተደወሉ ሶስት ቁጥሮች ናቸው ካላችሁ እናንተ ተሸላሚ ትሆናላችሁ ማለት ነው። የዚህ ሳምንት ጥያቄያችን ደግሞ የበሰቃ ሬዲዮ ጣቢያ በስንት ዓመተ ምህረት ተቋቋመ የሚል ነው። ታዲያ ምላሻችሁ ሊሆን የሚገባው በስልክ ቁጥራችን 0946 05 05 05 እስከ ምሽቱ 1 ሰዓት ድረስ በአጭር የጽሁፍ መልእክት ይሆናል ማለት ነው። ለሁላችሁም መልካም እድል እንመኛለሁ። ተስፋዬ ዘውዴ ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርጌያለሁ። እስከ ሳምንት ቸር ሰንብቱ።